በ1266 ዓመተ ምህረት ነው ይሄ ገዳም የተመሰረተው ማለት ነው።
ካሉት ገዳማት ዋነኛው አንደኛው ይህ ገዳም ነው። ትልቅ ገዳም ነው የሚያሰኘውም ካለው የህዝቡ ወይም ደግሞ የመናንያኑና የአበው መነኮሳት ብዛት ይሄ ዋነኛነት ሊያደርገው የቻለው ዋነኛው ይሄው ነው።
የብርድ በሽታ፣ የተለያየ በሽታ ያለባቸው ሰዎች እየዳኑ ነው በጸበሉ እየሄዱ ያሉት። በጣም ጻድቁ ገባሬ ታምር እንደመሆናቸው ድንቅ ስራቸውን እየሰሩ ነው እና ብዙ ታምራት እዚህ እየተገለጠበት ነው ያለው።
ያለው ምእመናን ሁሉ ከገዳማውያን ውጪ አጠቃላይ ወደ 16,000 ህዝብ የሚኖርበታል። በግልም በገዳሙም አንድ ላይ አጠቃሎ ማለት ነው።
የጻድቅ መታሰቢያቸው ለዘላለም ነው። ለዘላለም እስከ ዓለም ፍጻሜ ድረስ ቅዱሳን ድንቅ ስራ እየሰሩ ገቢረ ታምራት እየሰሩ ስላሉ ሁሉም ወደዚህ ታላቅና ግሩም ወደ ሆነው ቦታ መጥተው የጻድቁን በረከት ተካፋይ እንዲሆኑ ለማለት ነው የምፈልገው።
ጠዋት ከ12 ሰዓት ጀምሮ ታምረ ማርያም ይነበባል። የአባታችን አቡነ ተክለ ሃይማኖት ገድል ያው ይነበባል በየቀኑ ማለት ነው። ከዛ ያው ቀን በ8 ሰዓት ደግሞ እንደዚሁ እንዳያችሁት ያው መስቀል አጣኙ በመስቀል ቤት የሚቀመጡት ከሁለቱ አባቶች አንዱ ተረኛው አባት ማለት ነው። ጸሎተ ዕጣን ደግሞ ከዛ መጥቶ አጥኖ ባርኮ ይሄዳል። አሁን እንዳያችሁት ማለት ነው።